بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬም እንደተለመደው ከፈትዋ ዌብሳይቶች አንዱ ከሆነው ሱአል ወጀዋብ፣ አልኢስላም ሰዋል ወጀዋብ የተሰኘው ሼክ ሙሐመድ ሳሊሕ አልሙነጅድ በሙሽሪፍነት ወይም በበላይ አስተዳዳሪነት የሚያስተዳድሩት website ላይ የተሰጠ ፈትዋ ነው ይዤላችሁ የቀረብኩት። አላህ ሼክ መሐመድ ሳሊሕ አልሙነጅድን ካሉበት የእስር እንግልት ይገላግላቸው፣ ዱዓችሁ አይለያቸው እላለሁ። ጠይብ፣ ወደ ጥያቄው ስመለስ ጥያቄዋን ያቀረበችው እንስት እንዲህ ትላለች። السؤال: أنا والحمد لله مسلمة جديدة፣ አላህ ይመስገንና እኔ አዲስ ሰለምቴ ሙስሊም ሴት ነኝ፣ ሙስሊም እህታችሁ ነኝ ነው የምትለው። وأسأل الله أن أجد جوابا لسؤالي عندكم፣ እናንተ ዘንድ መልስ እንደማገኝ ለጥያቄ ተስፋ አረጋለሁ፣ አላህንም እማጸነዋለሁ መልሴን ከእናንተ እንዳገኝ ይላል ትላለች። حيث إني لا أعرف كل أحكام الإسلام جيدا፣ ያው ይኸውም ምንድን ነው፣ ስለ እስላማዊ ድንጋጌዎች ሙሉ ለሙሉ አላውቅምና ነው ወደ እናንተ የመጣሁት ትላለች። ያው ማንም ሰው ሙሉ ለሙሉ የእስልምናን ድንጋጌዎች አውቃለሁ ብሎ በሙሉ ልብ መናገር አይቻልም። ولا أريد أن أعصي الله عز وجل፣ ደግሞም አላህን ላምጽበት፣ በአላህ ላይ ላምጽ ወንጀል ልፈጽምም አልፈልግም። هناك مشكلة፣ ችግር አለ፣ مع زوجي፣ ከባሌ ጋር፣ لا أعرف هل هي حرام أم مكروهة أم تعد زنا። ይህ የተፈጠረው ችግር ሐራም ይሁን፣ የተጠላ ይሁን ወይም የተወገዘ ወይም ደግሞ ዝሙት ተደርጎ የሚታይበት በዝሙት መልክ የሚቆጠር ይሁን የማውቀው ነገር የለም። ግን ችግር ተፈጥሯል በእኔና በባለቤቴ መካከል ነው የምትለው። ይኸውም حيث إنه سيتزوج من مطلقته قريبا፣ በቅርቡ ፈቷት የነበረችን ሴት ሊያገባ ነው። بعد طلاقها من زوجها الثاني፣ ሁለተኛ ባሏን ከተፋታች በኋላ እሱ መልሶ ሊያገባት እቅድ ይዘዋል ወይም ፕሮግራም ይዘዋል ማለት ነው። وكان زوجي ومطلقته قد تزوجا من قبل وأنجبا طفلا፣ ባለቤቴና እቺ የፈታት ሚስቱ ቀደም ሲል ተጋብተው በሸሪያዊ ጋብቻ ልጅም ወልደዋል። አንድ ሕፃን ልጅ አላቸው። ويريد أن أعيش أنا وهي في شقة واحدة፣ እኔና እርሷን አብሮ በአንድ ቤት ውስጥ ሊያኖረን ይፈልጋል ወይም እቅድ አለው። وقد قدمت إلينا مطلقته الأسبوع الماضي፣ ባለፈው ሳምንት ይህቺ የተፈታች ሚስቱ ቤታችን መጣች። ونمنا سويا፣ መምጣት ብቻ ሳይሆን አብረንም ተኛን። نحن الثلاثة፣ ሶስታችንም፣ ልብ በሉ፣ على سرير واحد፣ በአንድ አልጋ ላይ አብረን ተኛን ትላለች። طيب፣ ከዛስ? وطلب منا ትላለች ጠያቂዋ፣ ይህ ባለቤቴ ከኛ ይፈልጋል أن نكون عرايا بلا ثياب፣ ራቁታችንን ልብስ ሳንለብስ በራቁታችን አብረን እንድንሆን ይፈልጋል ሶስታችንም። وعانقناه على هذا الحال፣ በፈለገው መሰረት፣ እሱ በጠየቀው መሰረት እርቃናችንን ሆነን ሁለታችንም ከቀኝ ከግራ አቅፈነው ተኛን ትላለች፣ ወይም አቅፈነው ነበር። وكررنا هذا الفعل፣ ይህንን ድርጊታችንን ደጋግመንም ፈጽመናል። وأوقاتا كثيرة፣ በጣም በተደጋጋሚ ጊዜ፣ وأوقاتا كثيرة፣ ብዙ ጊዜ ወይም በተደጋጋሚ ጊዜ፣ يلمس جسدي جسد مطلقته፣ እሱ መሀል ነው። እናም የኔ ገላ የእሷን ገላ ይነካል ወይም እንነካካለን። ንክኪ በመሀላችን እኔና ያቺ የተፈታች የነበረችዋ ሚስቱ ወደፊት ሊያገባት ያሰበው ሰውነታችን ይነካካል። ያው አንድ አልጋ ላይ ተኝቶ አንነካካም ማለት ይከብዳል። ويعانق كلينا أمام الأخرى፣ ሁለታችንንም አንዷ በሌላዋ እየተመለከተች ያቅፋታል ወይም ይስማታል ነው። ويطلب منا أن ننام معه على سرير واحد 3 أيام في كل أسبوع። አሁንም እርሱ እንደ እቅድ አድርጎ ያቀረበው ወይም ደግሞ propose ያደረገው ነገር ቢኖር ምንድን ነው? በሳምንት 3 ቀን አብረነው በዚህ መልክ በአንድ አልጋ ላይ እንድንተኛ። ያው መተኛት ማለት normal እንቅልፍ አይደለም። እሱም ቢሆን ግን እንዴት እንደሆነ ሁክሙን እንመጣበታለን በመልሱ ላይ። ሆኖም ግን ያው መተኛት ስትል sexual intercourse ነው፣ አብረን ዝሙት እንድንፈጽም እንደማለት ነው። እንግዲህ አንደኛ እች ልጅ ገና ኒካህ አልታሰረችም፣ ያብራሩታል። ብቻ በመልሱ ላይ እንመጣበታለን። ምንድን ነው እያለች ያለችው? ከዚች ተፈታ ከነበረችዋ ሚስቱ ጋር በሳምንት 3 ቀን አብረን እንድንተኛ ወይም ወሲብ እንድንፈጽም ይጠይቀናል። سؤالي በአጭሩ ጥያቄ ትላለች፣ هو هل هذا حرام وهل يعد زنا? ይህ ተግባራችን ይህ ድርጊታችን ሐራም ነው? ዝሙትስ ተደርጎ ይታያል? أريد أن أعتذر لزوجي፣ ያ ከሆነ ሐራም ከሆነ በዝሙት ደረጃ የሚታይ ከሆነ ይሄ ነገር ወንጀል ነውና ባለቤቴን ይቅርታ ልጠይቀው ፈልጋለሁ፣ ይቅርታ አድርግልኝ፣ እኔ ይህን ነገር አብሬያችሁ አልሰራም ብላ ولا أفعل ذلك ይህን አልሰራም ብዬ ይቅርታ ጠይቀዋለሁ ወይም ማለትም አልስማማም እለዋለሁ ነው። ولكني لا أريد أن أغضب الله عز وجل፣ አላህን ላስቆጣ አልፈልግም። وأريد أن أسأل عن وضع زوجي مع مطلقته፣ እንዲሁም መጠየቅ ፈልጋለሁ አሁን ያለበት ሁኔታ ከፈታት ሴት ጋር ያለው ግንኙነት እንዴት ይታያል? فهو يفعل كل شيء معها إلا الجماع፣ ሁሉንም ነገር አብሮ ይፈጽማል። ይስማታል፣ ይደባብሳታል፣ ያቅፋታል፣ አብሯት ይተኛል። ያው ብቻ ወሲብ አብሮ አይፈጽሙም ነው የምትለው። ويقول أنه لا يعد زنا፣ እርሱ ይህንን በምጠይቀው ሰዓት ዝሙት አይደለም፣ ይሄ ዝሙት ተብሎ አይጠራም ወይም ችግር የለውም ወንጀል የለውም እያለ ይለኛል። فهل إتيان الزوجات على سرير واحد حلال شرعا? ሌላው ጥያቄ ሚስቶችን በአንድ አልጋ ላይ በአንድ ጊዜ ማለት ነው አንዷ አንዷን እያየች ወይም አንዷ አንዷ ጋር አብራ ሁና ወሲብ መፈጸም ወይም መገናኘት ይቻላል ወይ ነው ጥያቄው። ዋናው እንግዲህ ርዕስ ላይም የተጠቀሰው ይሄ ነው። ዋናው ጥያቄ ይሄ ነው። وكيف بنا ونحن نتلامس أنا ومطلقته على سرير واحد فهل هذا يعد سحاقا? እንዴትስ ይታያል? እኔና ያቺ የተፈታች ሚስቱ የነበረችዋ ሴት አብረን በአንድ አልጋ ላይ ስንተኛ ሰውነታችን ይነካካል። አንዷ አንዷን ሰውነት ትነካለች። መነካካታችን አይቀርም። ይህ መነካከታችን ወይም መደባበሳችን ማለት ነው ስንተኛ በአንድ አልጋ ላይ እንደ ሌዝቢያን ወይም ሴት ለሴት እንደሚባለው ይሄ እንደ ግብረ ሰዶም ይቆጠራል ወይ? سحاق ማለት ሴት ለሴት ወይም ሌዝቢያን ይሉታል በእንግሊዝኛው ወይም አውሮፓውያኖቹ። እንደዛ ተደርጎ ይታይብናል ወይ አብረን ስንተኛ ሰውነታችን መነካካቱ ብላ ትላለች። أفيدوني أفادكم الله وجزاكم الله خير። እስቲ እንደው ይህንን መልስ መልሱልኝና ተጠቃሚ አድርጉኝ፣ እርሶንም አላህ ተጠቃሚ አድርጎት አላህ መልካም ምንዳዎትን እጥፍ ድርብ አድርጎ ይክፈለዎት ብላ ጥያቄውን ጨርሳለች። ሸኹ ምን ብለው ይመልሱ ይሆን? አብረን እንከታተል። الجواب ምላሹ አልሐምዱሊላህ አላህ የተመሰገነ ይሁን ካሉ በኋላ أولا በቅድሚያ ሲጀምር እንደምንለው ማለት ነው በዘመኑ ቋንቋ ሲጀምር በቅድሚያ መታወቅ ያለበት በዚህ ጥያቄ ላይ በቀረበው መሰረት المطلقة الرجعية إذا انقضت عدتها በምላሽ ልትመለስ በምትችልበት ማለት ነው። ባኢና ሳትሆን مطلقة رجعية ባል ሊመልሳት በሚችል ፍቺ ላይ ያለች ሴት ወይም በዛ አይነት መልኩ የተፈታች ሴት إذا انقضت عدتها ቀን ቆጠራዋ የማህፀኗን ንጹህነት ለማረጋገጥ የምትቆጥርበት የምትቆጥራቸው ቀናቶች አሉ። ያ የቀን ቆጠራዋ ካበቃ صارت أجنبية عن الزوج ከባሏ ሙሉ ለሙሉ ባዕድ ሆናለች ማለት ነው። አጅነቢ ሆናለች። كغيرها من النساء እሷ ምንም ልዩነት የለውም። ልክ እንደ ማንኛውም ሴት الأجنبيات አጅነቢ ሴት እንደሚሆኑበት እንደ ማንኛውም ሴት ለእሱ አጅነቢ ሆናለች ማለት ነው። ዒዳዋ ካለቀ لا يحل አይፈቀድለትም፣ له ለእርሱ لمسها እሷን መዳበስ፣ أو النظر إليها ወይ በስሜት መልክ ማየት ባጭሩ ስሜት ብለንም አናሰፋውም። أو الخلوة بها ወይም ደግሞ ከእርሷ ጋር ተነጥሎ በአንድ ከሰዎች እይታ ተነጥሎ በአንድ ቦታ መገኘት ወይም መሆን አይችልም። وإذا أصبحت في عصمة زوج آخر በተለይ ደግሞ በሌላ ባል ስር ከሆነች كان الأمر أشنع وأعظم ወንጀልነቱ የከፋና በጣም ማስጠሌና ከባድም ነው ማለት ነው። ክብደቱ ይጨምራል። ግልጽ ነው። وعليه በዚህም መሰረት فما دام زوجك لم يعقد على هذه المرأة ይህቺ ፈቷት የነበረዋን ሴት የጋብቻ ውል እስካልፈጸመ ድረስ ከእሷ ጋር عقد النكاح የጋብቻ ውል فما يقوم به እርሱ አሁን እየፈጸመው ያለው እየሰራ ያለው ስራ من مضاجعتها ከእሷ ጋር አብሮ መተኛት፣ أو لمسها أو تقبيلها ወይ እሷን መዳበስ ወይ እሷን መሳሙ من أعظم المنكرات ከከባባድ ወንጀሎች ውግዝ ተግባሮች ነው ይላል። وهو عمل لا ندري كيف يقدم عليه مسلم። ይህን አይነቱን ጸያፍ ማስጠሌ ተግባር አንድ ሙስሊም እንዴትስ ደፍሮ ይሰራዋል የሚለው ለእኛም ግራ ያጋባል ነው። وإذا كان عازما على الزواج منها፣ እርሷን መልሶ ሊያገባት ቁርጠኛ ውሳኔ ላይ የደረሰና ፕሮግራሙ ከሆነ፣ فكيف لا يصبر عن الحرام፣ ታዲያ እንዴት ነው ሐራምን ኒካህ እስኪያስር ድረስ ከሐራም መጠበቅና መቆጠብን መታገስ ያቃተው? حتى تصير مباحة له፣ እርሷ ለእሱ የተፈቀደች እስክትሆን ድረስ መታገሱን ምን ነው እንዴት መታገስ አቃተው ብለው በተዓጁብ ወይም በተገርሞ ነው የሚጠይቁት። نسأل الله السلامة والعافية። አላህ ሰላም ከዚህም የሚገላግለን ያድርገን ከእንዲህ አይነቱ ዝቅጠት ማለት ነው። وإذا كانت هذه المرأة على ذمة الزوج الثاني፣ ደግሞ እቺ ሴት ይህንን ስታደርግ ወይም ከመጀመሪያ ባሏ ጋር እንዲህ ስትሆን ሁለተኛ ባሏ ያልተፋታችና በሁለተኛ ባሏ ዒስማ ስር ከሆነች፣ በሱ ውል ስር ከሆነች፣ أو طلقها لكنها في العدة፣ ወይ ደግሞ ፈቷትም ግን የፍቺ ዒዳዋ ያላበቃ ሆኖ ከሆነ እንዲህ የሚያደርጉት፣ فهذا أشنع وأعظم كما سبق፣ ቅድም እንዳልነው ወንጀልነቱ በጣም ያስጠላና በጣም የከፋ የከበደ ነው። وهي خائنة لزوجها፣ ይህች ሴት ለባሏ ለሁለተኛዋ ባል ምንድነች? ከሃዲ ነች ማለት ነው። አጭበርባሪ ሆናለች፣ ክደዋለች፣ ማግጣበታለች ተብሎ ነው የሚታየው። ቢፈታት እንኳን ዒዳዋ ላይ ያለች ከሌላ ወንድ ጋር ምንም አይነት ግንኙነት ሊኖራት አይፈቀድም ነው የሁለተኛው ባል ቢፈታትም። طيب፣ وبكل حال፣ በየትኛውም ሁናቴ ብቻ፣ فما يقوم به زوجك፣ በነገርሽን መሰረት ባልሽ እያደረገ ያለው ድርጊት፣ مع هذه المرأة፣ ከዚች ሴት ጋር፣ فجور واضح፣ ግልጽ የሆነ ዋልጌነት ማጋጭነት ነው አለ። وهو نوع من الزنا፣ ከዝሙት አይነቶች አንዱን ነው እየተገበረ ያለውና መጠንቀቅ ይበጃል ነው። فإن الزنا دركات፣ ዝሙት በራሱ አንድ አይነት አይደለም፣ አንድ አይነት ደረጃ አይደለም፣ ደረጃዎች አሉት። فمنه ما يوجب الحد፣ ከዝሙት አይነቶች መካከል ሐድ ወይም ደግሞ መቀጫ፣ በዱንያ ላይ መቀጫ የሚደነገግበት ወይም የተደነገገበት አለ ማለት ነው። ተወግሮ የሚሞትበት ወይም ደግሞ በግርፋት የሚገረፍበት የዝሙት አይነት አለ። وهو الوطء في الفرج፣ ይሄም የዝሙት አይነት ምንድን ነው? የማይገባውን ወይም ደግሞ ሐላል ያልሆነች ሴት ጋር ግንኙነት ከፈጸመ ወይም sexual intercourse የግብረ ስጋ ግንኙነትን ከፈጸመ ነው፣ በብልቷ ማለት ነው። ومنه ما هو دون ذلك፣ ከዛ አነስ የሚል በደረጃው ዝቅ ያለ ደግሞ አለ፣ ዝሙት ሆኖ ማለት ነው። من النظر፣ መመልከትን ይመስል መመልከት የሌለበትን ማየት፣ በአይን ማየትም ዝሙት ነው፣ የዝሙት አይነት ነው። واللمس፣ በእጅ መዳበስ፣ መንካት፣ መጨበጥ፣ ይሄ ሁሉ የዝሙት አይነት ነው። ونحوه፣ መሰል ጉዳዮች። والجميع محرم፣ ሁሉም ቢሆን ምንድን ነው? ሐራም ነው። وبعضه يجر إلى بعض፣ አንደኛው ሌላውን ጎትቶ የሚጓዝ ፉርጎ ነው። አንዱ አንዱን ይጎትታል። ዛሬ አየህ፣ ነገ ትጨብጣለህ፣ ተነገ ወዲያ ትስማለህ እያለ ይቀጥላል። ظلمات بعضها فوق بعض፣ ከፊሉ በከፊሉ ላይ የተደራረበ የጽልመት መንገድ ነው። نسأل الله العافية بمنه وفضله፣ ከእንዲህ አይነቱ ዝቅጠት አላህ በችሮታውና በጸጋው ይጠብቀን። وقد روى البخاري ومسلم عن أبي هريرة أن النبي صلى الله عليه وسلم قال፣ አቢ ሁረይራ ባስተላለፉት ቡኻሪና ሙስሊም በዘገቡት ሐዲስ ረሱል صلى الله عليه وسلم እንዲህ ብለዋል። إن الله፣ አላህ سبحانه وتعالى، كتب على ابن آدم حظه من الزنا፣ ያው በአደም ልጅ በሰው ልጅ ላይ ማለት ነው። በአደም ልጆች ላይ የዝሙት እጣፈንታቸውን ወስኗል አላህ። أدرك ذلك لا محالة፣ ያን መከሰቱ አይቀሬ ነው ይላል። فزنا العينين النظر፣ የአይን ዝሙት ምንድን ነው? መመልከት ነው። وزنا اللسان النطق፣ የምላስ ዝሙት ደግሞ በምላስ መናገር ነው፣ በአንደበት መናገር ነው። والنفس تمنى وتشتهي፣ ነፍስ ትመኛለች፣ ትፈልጋለች። والفرج يصدق ذلك أو يكذبه፣ ብልት ደግሞ ያን ምኞቱንና ፍላጎቱን ወይ ያጸድቅለታል ወይ ያስተባብለዋል፣ ውድቅ ያደርገዋል ይለዋል።
وقال صلى الله عليه وسلم፣ ነቢ ስ ሰለም አሁንም በሌላ ዘገባ እብኒ ማጃ በዘገቡት፣ አልባኒ ሰሒህ መሆኑን ባጸደቁት ሐዲስ ላይ أيما امرأة የትኛዋም ሴት وضعت ثيابها في غير بيت زوجها ከባሏ ቤት ውጪ ልብሷን ያወለቀች፣ ያው ልብሷን ያወለቀች የሚለው ኪናያ ነው፣ ግልጽ ነው። فقد هتكت ستر ما بينها وبين الله። አዎ ሂጃቧንም ቢሆን ኪናያ ነው ብለንም ደግሞ ዝሙት ከባሏ ውጪ የሄደች ማለትም ያስኬዳል። ግን ዛሂሩንም ብንወስደው ሂጃቧን ያወለቀች ወይም ልብሷን ጉፍተዋን የጣለች ከባሏ ቤት ውጪ፣ ከባሏ ፊት ውጪ فقد هتكت ستر ما بينها وبين الله በአላህና በእሷ መካከል ያለን ግርዶ ገልጣለች አሉ ወይም ቀዳለች። وإذا كان زوجك ይላሉ ሼኹ ወደ ማብራሪያ ሲገቡ፣ وإذا كان زوجك يحرض هذه المرأة على الطلاق من زوجها لتعود إليه ይህችን የቀድሞ ሚስቱን ባልሽ ወደ እሱ እንድትመለስ ብሎ በባሏ ላይ የሚያነሳሳትና እንድታምጽበት፣ እንዲፈታት የሚጎተጉታት ከሆነ እንድትፈታ አንዳንድ ምክሮችን እየሰጠ ማለት ነው። እንዲህ አይነት ባል አለ። فهو واقع في إثم آخر ይህ ወንጀሉ እንዳለ ሆኖ ቀደም ሲል የጠቀስነው ወንጀል እንዳለ ሆኖ እንደገና ሌላ ወንጀል ውስጥ ወድቋል ማለትን ይወቀው። وهو تخبيبها وإفسادها على زوجها ይኸውም ማባበል ማለት ነው። በባሏ ላይ እሷን እንድታምጽ ማድረግ ይህ ነው። ይህ ደግሞ በሐዲስ በጣም ተወግዟል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ليس منا ይላሉ ረሱል ስ ሰለም፣ ከኛ አይደለም፣ ከሙስሊሞች ማህበር አይደለም ነው። من خبب امرأة አንዲትን ሴት ያባበለ ያማለለ على زوجها በባሏ ላይ أو عبدا ወይ ባሪያን ያሳመፀ على سيده ባሳዳሪው ላይ የኛ አይደለም ሲሉ በጣም ወንጀሉ የከበደና የገዘፈ መሆኑን ገልጸዋል ማለት ነው። ሐዲሱ አቡ ዳውድ የዘገቡት፣ አልባኒ ሰሂህነቱን ያጸደቁት ነው። እንግዲህ ይህ በጥያቄው ላይ ከተጠቀሱ ሊከሰቱ ይችላሉ ተብለው የሚገመቱ ወንጀሎች ናቸው። ይቀጥላሉ ሸኹ ምን ይላሉ? وروى أبو داود أيضا አቡ ዳውድ በዘገቡት ሐዲስም عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من خبب زوجة امرئ أو مملوكه فليس منا በሚልም ሪዋያ በሌላ አዘጋገብ ተዘግቧል። من خبب ያማለለ ያባበለ زوجة امرئ ያንድን ሰው ሚስት እንድትፈታ ማለት ነው። ፍቺውና እኔ ያገባሻለሁ ወይ ገሌን ድርሻለሁ በሚል አባቷም ቢሆን أو مملوكه فليس منا ወይ ደግሞ በስሩ ያለችን ባሪያይቷን ወይም ባሪያውን እንድታምጽበት እንዲያምጽበት በማድረግ ያስኮበለለ ማለት ነው። فليس منا ከኛ አይደለም በሚል ገልጸውታል። وصححه الألباني في صحيح أبي داود። قال الشيخ عبد العظيم አባዲ رحمه الله፣ ሼክ ዓብዱልዓዚም አልአባዲ ምን ይላሉ? من خبب የሚለው بتشديد الباء الأولى ባን ስታነበው خبب እንዳትል خبب ብለህ አጥብቀው ነው። أي خدع ማለት ነው። ሸወደ፣ أفسد አበላሸ ማለት ነው። ያሸወደ፣ ያታለለ፣ ያማለለ፣ ያስኮበለለ እንደማለት ነው በአማርኛችን። امرأة على زوجها በባሏ ላይ بأن يذكر مساوئ الزوج። ለምሳሌ እንዴት ነው የሚያታላት፣ እንዴት ነው የሚያስኮበልላት ካል بأن يذكر مساوئ الزوج የባሏን መጥፎ ጎን። እሱ እኮ አንቺ የኔ ብቻ መስሎ አንቺ ብቻ መስሎሻል እንዴ? ሌላ ሚስት አለችው እኮ፣ እንዲህ እንዲህ የሚያደርገው እንደዚህ ነው፣ ብር እኮ ያለው ነው እንዲህ አንቺን በድህነት የሚያንገላታሽ ምን እያለ እንግዲህ መጥፎ ጎኑን እየፈለገ የሚያወራ ማለት ነው። أو محاسن أجنبي عندها ይህ ብቻ አይደለም። ወይ ደግሞ ምን ሊያደርግ ይችላል? ስለሌላ እንድትማለል። አዎ ምንድን ነው? أو محاسن أجنبي عندها، أو محاسن أجنبي عندها እሷ ዘንድ ይመጣና አንቺ ገሌና ላይ ማሻአላህ ዲኑ እንደዚህ ምናምን ወይ ሀብቱ እያለ ብቻ ይጎተጉታታል ማለት ነው። ይህ አይነቱ ሰው ከእስልምና የሚያስወጣው ተግባር እንደሆነ ነው ረሱል ስ ሰለም የገለጹት። ያው ሙሉ ለሙሉ ከኢስላም ይወጣል ማለት ሳይሆን ወንጀሉ ክብደቱን ነው። ليس منا ማለት ቀላል አይደለም። እንደዛ ብለው የሚናገሩበት ከባባድ ወንጀል ላይ ነው ረሱል ስ ሰለም ከኛ አይደለም ማለት ቀላል አይደለም። وقال من خبب زوجة امرئ وقال በሌላም ገለጻ ላይ ዐውነል ማዕቡድ በሚባለው የአቡ ዳውድ ሸርሕ ላይ ምን ይላሉ? من خبب زوجة امرئ አንዲትን ሴት ያማለለ ያስኮበለለ ሰው أي خدعها ማለት ነው የሸወዳት፣ أو أفسدها ወይ ያበላሻት፣ أو حسن إليها الطلاق ፍቺን ደግሞ አሳምሮ ለሷ የቀረጸላት ወይም ያሳያት ማለት ነው። አረ ከዚህ ስኖር አንቺ ፍቺ አይሻልሽም? ምን ታደርጊያለሽ እንዴ? አንቺ حر፣ አንቺ እኮ ቆንጆ ነሽ፣ ምን ፈላጊሽ ብዙ ነው፣ ብዙ ብዙ አለ። ሴትም ይሁን ወንድ አንዲትን ሴት ያሳመጸ ማለት ነው። ليتزوجها እሷ ለራሱ ሊያገባት ሊሆን ይችላል። أو يزوجها لغيره ወይ ደግሞ ለሌላ ሰው ሊድራት ሊሆን ይችላል። أو غير ذلك ወይ ሌላ ምክንያትም ሊኖረው ይችላል። ባሏን ሊበቀልም ፈልጎ ሊሆን ይችላል። ምንም ይሁን ምን በባል ላይ ሚስትን ያስኮበለለ፣ በባል ላይ ሚስትን ያማለለ ሰው ወንጀሉ ከባድ ነው ነው ባጭሩ። وقد ذهب بعض أهل العلم አንዳንድ የኢስላም ሊቃውንቶች إلى أن من خبب امرأة على زوجها ባል ላይ ሚስትን ያሳመጸ ወይም ደግሞ ያስኮበለለ ያማለለ ሰው أنه يحرم عليه نكاحها ያችን ያማለላትን ያችን ያስኮበለላትና ያሳመጻትን ሚስት ሴት መልሶ ሊያገባ ሐራም ነው በሚል ደረጃ ሁሉ አስቀምጠዋል። تحريما مؤبدا ዝንታለም እሱ አይፈቀድለትም ያችን ሊያገባ ሐራም ነው በሱ ላይ በማስኮብለል አምጥቶ ማግባት አይችልም። فلا يصح نكاحه لها እንደው ዝም ብሎ እንኳን ኒካህ ቢያስር ኒካሁ ባጢል ነው፣ በዝሙት ነው የሚኖሩት ብለው ጠንከር ያለ አቋም የያዙ የኢስላም ሊቃውንቶች ሁሉ አሉ። ከዚህ ሐዲስና መሰል ዘገባዎች ላይ በመመርኮዝ ማለት ነው። وينظر جواب السؤال رقم كذا በ84849 ላይ የተሰጠ ፈትዋ ደግሞ ይበልጥ ለማብራሪያ መመልከት ይቻላል ይላሉ። طيب والحاصل ነገሩን ጠቅለል ስናረገው أن ما يقوم به زوجك أمامك منكر عظيم፣ በፊት ለፊትሽ ባልሽ እያደረገ ያለው ድርጊት በጣም ከባድ ወንጀል ነው። لا يجوز لك إقراره እሱን ማጽደቅ ይህንን ዝም ብሎ ማየት አይፈቀደልሽም ላንቺም። ولا السكوت عنه ዝም በዝምታ ማለፍ አትችይም። ለምን? ሙንከር ነው ወንጀል ነውና። فضلا عن المشاركة فيه እንኳን አብረሽ ልትጋሪ ወይም በዚህ ተግባር ላይ ልትሳተፊ አብረሽ ልታግዢ ይቅርና እሱ ዝም ብሎ ብቻውን ከእሷ ጋር እንኳን ሲጨማለቅ ዝም ብለሽ ማየት አትችይም፣ እንኳን አብረሽ ልታጨማልቂ ይቅርና ማለት ነው። والواجب በአንቺ ላይ ግዴታው أن تعظي زوجك وتنصحيه ልትመክሪው ባልሽን ልታስመክሪው ነው የሚገባው። وتبيني له أن عمله قبيح محرم ይህ እሱ እየሰራ ያለው ስራ በጣም ማስጠሌና ወንጀል ሐራም መሆኑን ልታስረጂው ይገባል። فإن انتهى فالحمد لله ወንጀሉን አውቆ ስህተቱን አውቆ ከዚህ ስራው ከተቆጠበ አልሐምዱሊላህ፣ ሰው መቼም ይሳሳታል፣ ለምን ተሳሳተ አይባልም። وإن أصر على فعله ነገር ግን አይ ብሎ እምቢኝ ብሎ አሻፈረኝ ብሎ በስራው ላይ የሚቀጥል ከሆነ لم يجز لك حضور هذا المنكر ይህ አይነቱን ወንጀል ሲፈጽሙ የቀድሞ ሚስቱ ጋር አንቺ አብረሽ መሳተፍ የለብሽም፣ አይፈቀድልሽም። ويمكنك تهديده ልታስፈራሪው ልታስጠነቅቂው ትችያለሽ። بفضحه وكشف أمره ይህን ማስጠሌ ወራዳ ስራውን በአደባባይ አውጥተሽ ለሰዎች በመንገር ልታዋርጂው እንደምትችይ በመንገር በማስጠንቀቅና በማስፈራራትም ልትጠቀም ይፈቀድልሻል። فإن تمادى في ذلك በዚህ ተግባሩ ከቀጠለበት جاز لك طلب الطلاق በዚህ ስራው ከቀጠለ ፍታኝ ብለሽ ፍቺ መጠየቅ ትችያለሽ፣ ሸሪዓ ፈቅዶልሻል። لفجوره وعصيانه አመፀኛና ዋልጌ በመሆኑ ማለት ነው። ثانيا ወደ ሁለተኛው ነጥብ ስንመጣ الجمع بين الزوجتين على فراش واحد ሁለት ሚስቶችን በአንድ አልጋ ላይ ወይም ፍራሽ ላይ ሰብስቦ ያው የአልጋ ጨዋታ መጫወት يجوز بثلاثة شروط ሶስት ቅድመ መስፈርቶች ካሟላ ይፈቀዳል ብለን ልንል እንችላለን። ወይም በአንድ ጣራ ስር ሁለት ሚስቶችን ማኖር ብለን ልንወስደው እንችላለን። በአንድ ጣራ ስር ሁለት ሚስቶችን ማኖር፣ በአንድ غرفة ውስጥ፣ በአንድ class ውስጥ፣ በአንድ ቤት ውስጥ፣ በአንድ ግቢ ውስጥ ማኖር ሶስት ቅድመ መስፈርቶችን ካሟላ ይቻላል ነው። الأول أن يكون ذلك برضاهما ሁለቱም ሚስቶች ወደው ፈቅደው መሆን አለበት። ተገደው መሆን የለበትም። ሳይችል ማናግባለው እንደዛ ከሆነ አለመቻልም ከሆነ لأن المرأة لها حق في المسكن المستقل ለምን ሴት ልጅ በባሏ ላይ ካላት መብት አንዱ ለብቻዋ ይነስም ለምን የወፍ ጎጆ አይሆንም፣ ለብቻዋ ቤት ሊኖራት ግድ ይላል። ያ ማለት ደግሞ ቪላ ይስራላት ማለት አይደለም ወይ ይግዛላት ማለት በኪራይም ይሁን ለምን በረንዳ ላይ አይሆንም፣ ለምን በኬሻ አይሆንም፣ እንደ አቅሙና እሷም እንደፈቀደችና እንደተቀበለችው እሺ ብላ እንደወሰደችው ያክል በዛ መሰረት ለብቻ ማደሪያ ሊኖራት ይገባል፣ መጠለያ ሊኖራት ይገባል። ይሄ መብቷ ነው። وقد تمنعها غيرتها من مشاركة زوجة لها في فراشها። አዎ ለእሷ ያላት ቀናተኝነት ቅናቷ ሌላ ሚስተው በእሷ አልጋ ላይ እንዳትጫወት ወይም በእሷ አልጋ ላይ እንዳትደሰት ወይም ከባሏ ጋር እንዳትሆን ይከለክላታል። ያንን እንዳትፈቅድ ይከለክላታልና ሊያስገድዳት አይችልም ማለት ነው።
ሁለተኛ ሚስቴን አምጥቼ እዚህ ከአንቺ ጋር ላኖራት አይቻልም በጭራሽ። በፍቃድ ከሆነ አንዱ ሸርጥ አሟልታል። ወደ ሁለተኛው ውስጥ እንሂድ። ደግሞ ሁለተኛው ሸርጥ ምንድን ነው? الثاني ሁለተኛው ألا تنكشف عورة إحداهما للأخرى፣ አብሮ በአንድ አልጋ ላይ ጨዋታ ሲጫወቱ ሁለቱን ሲገናኝ ማለት ነው፣ አንዷን ሲገናኝ ሌላኛዋ አፍረተ ገላዋ ሊገለጥ አይገባም ማለት ነው። እሱ የሁለቱንም ማየት ቢፈቀድለት ሁለቱም የእሱን ማየት ቢፈቀድላቸውም የሁለቱ ግን ሴቶቹ አንዷ የአንዷን ማየት አትችልም ማለት ነው። وعورة المرأة مع المرأة የሴት ልጅ አፍረተ ገላ ከሴት ጋር ሲሆን ከየት እስከየት ነው የሚለውን ማብራራት ይፈልጋል እዚህ ጋር። ይኸው ምንድነው? ما بين السرة والركبة ነው። በእምብርታና በጉልበቷ መካከል ያለን ገላዋን አንዲት ሴት ለሌላ ሴት ማሳየት للضرورة ካልሆነ፣ በሕክምና ዘርፍ በመሳሰሉት ጉዳይ የግድ ሲሆን ወይ ውላዳ ላይ ስትወልድና የመሳሰሉት ካልሆነ ለሴትም ቢሆን ማሳየት አይፈቀድላትም። ባሏ ከሆነ ምን ሆነ የሚፈለገውን ማየት ይችላል። እሷም እንደዛ የባሏን ማየት ትችላለች። ሁለት ሚስቶች ግን አንዷ አንዷን ማየት አይችሉም ማለት ነው። لأنه يحرم على المرأة أن تنظر إلى عورة المرأة፣ አንዲት ሴት የሌላኛዋን ሴት አፍረተ ገላ ማየት ሐራም ነው፣ አይፈቀድላትም። ወንድም እንደዛው። الثالث ሶስተኛው ሸርጥ ألا يجامع إحداهما مع وجود الأخرى። አዎ አንዷ እዛ ቁጭ ብላ እየሰማች ሌላኛዋ መገናኘት ወይም ግንኙነት ማድረግ አይችልም ማለት ነው፣ ወይም አይፈቀድለትም። ይህ እንግዲህ وينظر سؤال رقم በዚህ ቁጥር 26 26 5 ላይ በተሰጠ ፈትዋ ላይ ይበልጥ ማብራሪያ ማየት ይቻላል ነው የሚሉት። ያንን ፈትዋም ኢንሻአላህ አስፈላጊ ከሆነ የምናቀርበው ይሆናል። ተቀራራቢ የሆነ መልእክት ነው ያለው፣ የተወሰነ ማብራሪያ ነው እንጂ የተሰጠበት። በአጭሩ በፈረንጆች እንግዲህ ልቅነትና እንስሳዊነት ተነሳስተን ወይም በአንዳንድ ፊልም ተብለው አገርን እያጠፉ ባሉ መቃጢዖች ወይም የቪዲዮ መልእክቶች ተንተርሰን ያን ማየት በመሰረቱ ሐራም ሆኖ ሳለ እንደገና ወደ ህይወታችን ለማምጣት የምንጥር ወንዶች በጣም አሳፋሪና በጣም አደገኛ፣ ባህልን የጣሰ፣ ሸሪዓን የረገጠ፣ ሸሪዓን የማይጣጣም የሆነ አስጸያፍ ተግባር መሆኑን ልናውቅ ይገባል። አንድ ቤት እንኳን ለመሰብሰብ፣ በአንድ ቤት እንኳን ለመኖር ይህን ሸርጥ መሟላት አለበት። በአንድ አልጋ ላይ ግን ሁለት ሴቶችን አንድ ላይ አንዷ አንዷን እያየች አንዷ አንዷን እየሰማች በጭራሽ ይህ ሐላል ሊሆን ወይም ሊፈቀድ አይችልም ነው የሚሉት። ثالثا ሶስተኛው በዚሁ ጥያቄ ዙሪያ لمس المرأة للمرأة إن كان بشهوة حرم وإلا فلا حرج። እቺ ሴት ጠያቂዋ በጠየቀችው መሰረት ሰውነታችን ይነካካል ብላለች። ሰውነታችሁ ሲነካካ በስሜት ከሆነ የምትነካኩት የሐራም ነው፣ ሌዝቢያንነት ነው። وإلا فلا حرج فيه፣ አለበለዚያ ግን ሰውነታችሁ መነካካቱ ሐራምነት የለውም። رابعا አራተኛው من حق الزوجة على زوجها፣ አንዲት ሚስት በባሏ ላይ ካላት መብቶች መካከል أن يسكنها في مسكن خاص بها፣ ቀደም ሲል እንዳልነው ለራሷ የብቻዋ ቤት ሊያደርግላት ግድ ነው። فلها الامتناع عن السكن مع ضرتها፣ ከጣውንቷ ጋር አብሮ በአንድ ቤት ላለመኖር እምቢኝ ማለት መብቷ 100% የተጠበቀ ነው። ስለዚህ አንቺም አብረሽ የመኖር ፈቅደሽ ካልሆነ በስተቀር ማስገደድ አይችልም እሱ ነው። ونسأل الله لنا ولك التوفيق والثبات። አላህ ለሁላችንም መልካሙን መንገድ ይምራን፣ በዛም ላይ ያጽናን ብለው ፈትዋቸውን በዚህ መልክ አጠናቀዋል። እኔም ለዛሬ ያዘጋጀውላችሁ ይህን ይመስላል። ኢንሻአላህ በዚሁ ዙሪያ ምናልባት ክፍል 2 ብዬ የተጠቀሰውን ቁጥር 26 26 5 ላይ የተጠቀሰውን ፈትዋ ይዤ ልቀርብ እችላለሁ። እንደ አስፈላጊነቱ በ comment ኣችሁ ላይ የምትሰጡትን አይቼ ይዤ ልቀርብ እችላለሁ፣ ወይ ደግሞ ይህም በቂ ሊሆን ይችላል። ለማንኛውም በአንድ አልጋ ላይ ሁለት ሚስቶችን በአንድ ላይ መጫወት በሸሪዓችን አይፈቀድም ነው ባጭሩ። والله تعالى أعلم، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.